በወቅታዊ ጉዳይ በመምህራን ላይ እየደረሰ ያለው ጉዳት ትኩረት ሊሰጠው ይገባል ሲል የአማራ ክልል ምክር ቤት የሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የወጣቶች የሱስ ተጋላጭነት እየጨመረ በመምጣቱ ትኩረት ሊሰጠው ይገባል ብሏል። የዝባለም ጌታነህ።
አሁን ላይ ክልሉ በገጠመው ወቅታዊ ችግር ምክንያት በመምህራን ላይ እየደረሰ ያለውን ችግር የአማራ ክልል ትምህርት ቢሮ ትኩረት ሊሰጠው እንደሚገባ የአማራ ክልል ምክር ቤት ሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ አሳሰበ። ቢሮው የህዝብ ግንኙነት ስራውን በተለያዩ የቴክኖሎጂ አማራጮች ከመስራት ባሻገር ፊት ለፊት ከህብረተሰቡ ጋር በመገናኘት ቢሰራ አሁን ላይ በትምህርቱ ዘርፍ የገጠመውን ችግር መፍታት ይቻላል ሲል ቋሚ ኮሚቴው አንስቷል።
ሰላም አለበት ብለን በምናስበው አካባቢ፣ ትምህርት ተጀምሯል ብለን ካሰብንበት አካባቢ ላይ የህዝብ ግንኙነት ስራው በደንብ ቢሰራና ትምህርት ለትውልድ የሚለው ንቅናቄ መድረክ ቢካሄድ ውጤት ማምጣት እንችላለን ብዬ ስለማስብ ነው።
የመምህራንን ስነ ልቦና በተመለከተ ምን ያህል ርቀት ተሄዷል? ማለት አሁን ባለንበት ሁኔታ ከውጭ የሚገፋ ኃይል አለ፣ ከውስጥ ደግሞ የሚጫን ጫና አለ። በዚህ ውስጥ ሆነው ነው መምህራን ትምህርት እየሰጡ ያሉ።
በመምህራን ላይ እየደረሰ ያለውን ችግር ለመፍታት ቢሮ እንቅስቃሴዎችን እያደረገ መሆኑን ያነሱት የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ የህዝብ ግንኙነት ስራዎችን በተመለከተም በክልል በዞንና በወረዳ ደረጃ ስራዎች ሲሰሩ ቆይተዋል የሚል ምላሽ ሰጥተዋል።
ከመምህራን አኳያ የሚነሱ ጉዳዮችን በሚዛኑ እንዲነሱ እንፈልጋለን። ከዚህ አንጻር ደሞዝ የታገደባቸው የት አካባቢ ናቸው የሚለውን የመለየት ስራ ተሰርቷል። ደሞዝ ታግዶባቸው በትክክል የታዩ አካባቢዎችን ከዞኖች ጋር ከወረዳዎች ጋር ሰፊ ውይይት እየተደረገ ነው። አንዳንዶቹ አካባቢዎች የደሞዛቸው በፍጥነት እንዲለቀቅ የተደረገበት ሁኔታ አለ። አንዳንዶቹ አካባቢዎች ደግሞ በውይይት ላይ ያሉ አሉ። በትምህርት ቢሮ ደረጃ ግን አስቻይ ሁኔታ በሌለበት አካባቢ የመምህራን ደሞዝን በመያዝ ብቻ የመማር ማስተማር ስራው ይቀጥላል የሚል እምነት የለንም። የትምህርት ለትውልድ የንቅናቄ መድረክ፣ የተማሪዎች የምዝገባ የንቅናቄ መድረክ፣ የተማሪዎች ሽልማትንም በተመለከተ በክልል ደረጃ እንደ ንቅናቄ መድረክ ተጠቅመን የወሰድንበትና የተለያዩ ሰነዶች ተዘጋጅተው በክልሉ ኮር አመራሮች በርዕሰ መስተዳደሩም በምክትል ርዕሰ መስተዳደሩ እንዲሁም በቢሮአችን ኃላፊ የተመሩ መድረኮች በክልል ደረጃ ተካሂደዋል። እነዚህ መድረኮች ደግሞ በዞንና በወረዳ እንዲሁም በትምህርት ቤት ደረጃ እንዲካሄዱ የተደረገበት አመት ነው።
አሁን ያለው ወቅታዊ ሁኔታ በትምህርት ስራው ላይ ያስከተለው ችግር ከፍተኛ በመሆኑ ሁሉም አካል በርብርብ መስራት አለበት ሲሉ የቋሚ ኮሚቴው ሰብሳቢዋ ወይዘሮ አበራሽ ታደሰ አሳስበዋል።
የትምህርት ስራንም ወደ ታች ወርዶ ሁሉም ማገዝ ካልቻለ በስተቀር ስለ እውነት አሁን ከትምህርት ሙያተኛው እና ከትምህርት አመራሩም አቅም በላይ የሆነ እንደሆነ ነው እንደ ቋሚ ኮሚቴ የገመገምነውና ቢመከርበት ይገባል የሚል ሀሳብ አለን።
ቋሚ ኮሚቴው የስፖርት ማዘውተሪያ ስፍራዎችን በማልማት እንዲሁም የጎዳና ላይ ስፖርትን በማጠናከር በኩል የወጣቶችና ስፖርት ቢሮ ስራዎችን መስራት ይገባዋል ሲል አንስቷል።
የስፖርት ማዘውተሪያ ቦታዎች ላይ አንደኛ ደብተር እንዲኖራቸው፣ ይዞታ ማረጋገጫ እንዲኖራቸውና ለምተው ወደ ስራ እንዲገቡ በማድረግ በኩልና በተለይ ደግሞ የጎዳና ላይ ስፖርት ላይ ቅድም ትላንት ሲባል እንደነበረው የማህበረሰባችን ጤንነት ለመገንባትም ጭምር የጎዳና ላይ ስፖርትና የስፖርት ማዘውተሪያ ቦታዎች ላይ ትኩረት ተደርጎ ቢሰራ።
በክልሉ በሚገኙ አራት ከተሞች የጎዳና ላይ ስፖርት የተጀመረ ሲሆን በቀጣይም በሌሎች አካባቢዎች ተጠናክሮ ይቀጥላል ያሉት የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ ናቸው።
ይሄ የጎዳና ላይ ስፖርት በአራት ከተሞች ተጀምሯል። ጎንደር፣ ባህር ዳር፣ ደሴ እና ደብረ ብርሃን፣ የሚቀጥለው ጊዜ ደግሞ ደብረ ማርቆስ አምስት እያሉ በየአመቱ አንድ እየጨመሩ ይሄዳሉ።
ወጣቶች አሁን ላይ ለሱስ ተጋላጭነታቸው እየሰፋ በመሆኑ የክልሉ ወጣቶችና ስፖርት ቢሮ ችግሩን ለመቅረፍ ስራዎችን ሊሰራ ይገባልም ሲሉ ሰብሳቢዋ አጽንኦት ሰጥተዋል።
በሱስ በተለያየ ደባል ሱሶች ችግር ውስጥ እየገቡ ያሉ ወጣቶች ስላሉ ለወጣቶች ጠንቅ የሆኑ ችግሮችን በተገቢው ማየት ይገባን። ባሉታዊ መጤ ባህሎችም ልማዳዊ ድርጊቶችም አደንዛዥ እጾችም ላይ እየደረሰባቸው ያለው ችግር ሰፊ ስለሆነ እዚህ ላይ የግንዛቤ አሰጣጡ በደንብ እየተፈተሸ ቢሰራ ጥሩ ነው